ምቹ የስራ አካባቢ ከመፍጠር ባሻገር የተሳለጠና የተቀላጠፈ አገልግሎት መስጠት እንደሚገባ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ተናገሩ። በወረባቦ ወረዳ ከ46 ሚሊዮን ብር በላይ ወጪ የተደረገበት የወረዳው የአስተዳደር ህንፃ ከፍተኛ የስራ ኃላፊዎች በተገኙበት ተመርቋል። ደጀን አምባቸው።
በደቡብ ወሎ ዞን ወረባቦ ወረዳ የመንግስት አገልግሎት ሰጪ መስሪያ ቤቶች የተበታተኑ መሆን አገልግሎት ፈልገው ወደ ተቋማት ጎራ ለሚሉና ለአገልግሎት ሰጪዎችም አስቸጋሪ ሁኔታዎችን ሲፈጥር መቆየቱን ነዋሪዎች ይናገራሉ። በአሁኑ ሰዓት የአስተዳደር ህንፃው መገንባት ችግሮችን እንደሚያቃልላቸው እምነት አሳድረዋል።
እንግልቶች ነበሩ። ባለጉዳዮችም ደግሞ ቶሎ ፈጣን አገልግሎት ከማግኘት አንጻርና አገልጋዩ ደግሞ ጥሩ የማገልገል ስሜት ተሰምቶት ሙሉ አገልግሎት ከመስጠት አኳያ እጅግ በጣም ውስንነት ያለውና መስተጓጎል ገጥሞ ነበር። አሁን ግን አስተዳደር ህንፃው በመሰራቱ ደንበኞችም ተገቢውን አገልግሎት ያገኛሉ። አገልግሎት የሚሰጡትም አካላቶች በደስታ የተቀላጠፈና ፈጣን የሆነ የዘመነ አገልግሎት ያገኛሉ።
በጣም ትልቅ እንግልት ነበር ማለት ነው። ለምሳሌ መሬት አስተዳደር የወጃ ወረቀት ለማውጣት ወደ ፍርድ ቤት ይሄዳሉ። መልሰው የወጃ ወረቀቱን የውርስ ማጣሪያ ለመውሰድ ወደ መሬት አስተዳደር መስሪያ ቤት ይመጣ ነበር። በአሁኑ ሰዓት ግን already መስሪያ ቤቶችና መስሪያ ቤቶች አብረው እየተመጋገቡ እዚሁ ተገልጋዩ ምንም ሳንለፋ ማለት ነው፣ እኛ ምንም ሳንለፋ እዚሁ አሳውጀን እዚሁ ደግሞ የራሳችን ውርስ ማጣሪያ ይዘን የሚመጋገቡ ሴክተሮችን በአጭር ጊዜ ሳንጉላላ ሳንንከራተት ጉዳያችንን ፈጽመን እንሄዳለን ማለት ነው።
የወረዳው ዋና አስተዳዳሪ አቶ ፈንታው ከበደ የህንፃ ግንባታው ከ46 ሚሊዮን ብር በላይ ወጪ እንደተደረገበት ጠቅሰው ወጪው በወረዳ አስተዳደሩ እንደተሸፈነ ነው ያነሱት። ግንባታው በተለያዩ ችግሮች ያለፈና የዘገየ እንደነበረ የጠቀሱት ዋና አስተዳዳሪው ለስራው ርብርብ ያደረጉ አካላትን አመስግነዋል። ያልተሟሉ የውስጥ ቁሳቁሶችን በማሟላት ህብረተሰቡን የተሻለ አገልግሎት ለመስጠት እንደሚያስችልም ነው የጠቀሱት።
አገልግሎት ፈልጎ የሚመጣውን ማህበረሰብ ክፍል የሚያንገላታና እንግልት የሚፈጥር ነበር የነበረው። ይህ ህንፃ ግን አሁን ላይ ሰብሰብ ባለ መንገድ ተቋማቶች አንድ ቦታ ላይ አገልግሎት እንዲሰጡ ሊያደርግ የሚችል፣ ለሰራተኛው ምቹ የሚሆን፣ አገልግሎት ፈልጎ ለሚመጣው ማህበረሰብም ቀና የሆነ በቅርብ በሆኑ አገልግሎት አግኝቶ ፈጣን ምላሽ እንዲሰጥ ሊያደርግ የሚችል፣ ሰራተኛውን ለመከታተልም ለመቆጣጠርም በሚያመች መንገድ ተደርጎ የተሰራ ህንፃ በመሆኑ ጋር ተያይዞ የቀጣይ የስራ ዘመናችን ለአገልግሎት ፈልጎ ለሚመጣውም ህዝብ የተሳለጠ ሊሆን እንደሚችል ትልቅ እምነት አለን፣ ትልቅ ተስፋ አለን። ይህን ችግርም በተገቢው መንገድ ይቀርፍልናል ብለን እናስባለን።
በምረቃ ስነ ስርዓቱ ላይ የተገኙት የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ባስተላለፉት መልእክት የህብረተሰቡ ጥያቄዎችና አገልግሎት በተገቢው ሁኔታ እንዲመለስ ፋይዳው የጎላ ነው ብለዋል። ለህብረተሰቡ የተቀላጠፈ አገልግሎት ለመስጠት በበጀት ዓመቱ ከፍተኛ የሆነ ስራ መስራት ይጠበቃል ነው ያሉት።
ብዙ ክላሶች ተገንብተውበታል። የአማራ አዳራሽም አሁን ያለንበት ቦታ እያየና ያለ ነው። እነዚህ ሁሉ ነገሮች ግን ተደምረው የህዝብ እርካታን የማያረጋግጡ ከሆነ፣ ህዝብ የማያስደስት አገልግሎት የምንሰጥባቸው ከሆነ የህንፃው መገንባት ብዙ ፋይዳ ይኖረዋል ተብሎ አይታሰብም። ስለሆነም ይሄ ህንፃ፣ እዚህ ህንፃ ውስጥ ያለው ባለሙያ በተለይ ደግሞ በዚህ ዓመት ፓርቲያችን፣ መንግስት ህብረተሰቡ ውስጥ ያለውን የአገልግሎት አሰጣጥ ችግር በልዩ ዘመቻና ንቅናቄ እንፈታበታለን ብለን የያዝነው አመት ስለሆነ በዚህ ህንፃ ውስጥ የሚገኙ ባለሙያዎች እና አመራሮች ይሄንን እውን በማድረግ ህብረተሰባችን ለበለጠ ልማት እንዲነሳሳ፣ መልካም አስተዳደር እንዲሰፍን፣ ጥያቄዎቹ እንዲመለሱለት ከፍተኛ የሆነ ስራ መስራት ይጠበቅባቸዋል።
ምቹ የስራ አካባቢ ከመፍጠር ባሻገር የተሳለጠና የተቀላጠፈ አገልግሎት መስጠት እንደሚገባ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ተናግረዋል።
ቀዳሚው ተግባር ምቹ የስራ አካባቢ መፍጠር፣ ቀዳሚው ተግባር ህብረተሰባችን አገልግሎት ሊያገኝ ሲመጣ የተዋበ ያማረ አገልግሎት ለመስጠት የሚያስችል ከባቢያዊ ሁኔታ መፍጠር ቁጥር አንድ ተግባራችን በመሆኑ እሱን ያሟላንና በቀጣይም የመልካም አስተዳደር ችግሮችን ለመፍታት የሚያስችሉ የተቀመጡ ግቦችን ለመፈጸም ሁሉም አካል ርብርብ እንዲያደርግ በዚህ አጋጣሚ ጥሪዬን እያስተላለፍኩ፣ በሁሉም የክልላችን አካባቢዎች ተገልጋዮችን ህዝባችንን ለማገልገል የሚያስችሉ ከምቹ የስራ አካባቢ መፍጠር ጀምሮ እስከ ቢሮ ውስጥ አገልግሎት ድረስ በ2017 በልዩ ሁኔታ እንዲንሰራ በክልሉ መንግስት ስም እየጠየቅኩ፣ በዛሬው ዕለት በወረባቦ ከተማ ያየናቸው ስራዎች በሁሉም የደቡብ ወሎ ዞን አካባቢ የሚሰፉ፣ በሁሉም አካባቢ ተሞክሮ የሚወሰድባቸው መሆናቸውን ተመልክተናል።